እንዴት ነህ meditation ወይም ተመስጦ ላይ?
እንግዲህ የተመስጦ ነገር ብዙዎች ራሳቸውን ለማከም፣ የማሰብ አቅማቸውን፣ የማሰላሰል አቅማቸውን ከፍ ለማድረግ በርካቶች ይጠቀሙበታል። ጠቃሚም እንደሆነ ያነሳሉ። ያው እንግዲህ ሁላችንም ብዙ የመመሰጫ መንገዶች አሉ። አንደኛው ይሄ ሰከን ያለውን መንገድ፣ በጥልቀት ለማሰላሰል የሚያግዘውን መንገድ መከተል አንደኛው ነው እና አልፎ አልፎ የሆነ ነገር
አንዳንዴ ራስን መፈለግ፣ ራስን ማግኘት፣ ከራስ ጋር መሆን፣ ጸጥታ የሰፈነበት ቦታ ላይ መሆን፣ መጽሐፎችን እያነበብክ ደግሞ ወደ ራስ መመለስ፣ ተመስጦ የ meditation የምንለው በርከት ያሉ ነገሮችን የያዘ ነው። ግን እንደየሰው ባህሪ ይለያያል። በምክንያት ነው ይህን ጉዳይ ያነሳሁትና ወደዚህኛው ጉዳያችን ስናልፍ meditation ወይም ደግሞ ተመስጦ አእምሮን ለማረጋጋት፣ የአእምሮ ጤናን ለመጠበቅ ይረዳል ይለናል። አንተም አስቀድመህ እንደነገርከን።
አሁ እንግዲህ አንቺ እንዳነሳሽው ቀደም ሲል በርካቶችም ያነሱታል፣ ራሳቸውን በተረጋጋ ሰከን ባለ መንፈስ ውስጥ ለማቆየት የተለያዩ የማስገኛ መንገዶችን ወይም የ meditation አማራጮችን መከተል አሪፍ እንደሆነ ያነሳሉ። በዚህ ጉዳይ ላይ ሜሮን በረዳ ያዘጋጀችው አንድ ዘገባ አለ። እሱን ተከታትለን እንመለሳለን።
አካላችን ብዙ ጊዜ መልእክት ሊነግረን እየሞከረ ነው። በእኛ ቋንቋ አይደለም ግን የሚነግረን፣ በሰብአዊ ወይም በአካላዊ ቋንቋ ነው። ስለዚህ አንሰማ ስንለው ወደ በሽታ ይቀየራል። አንሰማ ስንለው ወደ ግብግብ፣ ውስጣችን እርስ በርስ ግጭት ይፈጠራል። ከራሴ ጋር እጣላለሁ። ሲገፋ አንድ ሰው ራሱን ማጥፋት ደረጃ የሚደርሰው ራሱ ውስጥ ያለው ጥል ሲጨምር ነው። ስለዚህ አርምሞ ወይም ተመስጦ አንድ ሰው ከራሱ ጋር ያለውን ግንኙነት የሚያዳብርበት ከባቢን መፍጠር መቻል ማለት ነው። ራሴን ግን ለማጥናት፣ ራሴን ለማዳበር ከራሴ ጋር ራሱ ጊዜ ያለኝ የሚለው የመጀመሪያ ጥያቄ ነው። ስለዚህ ጊዜውን ስወስድ ስልኬ ላይ፣ ቲቪ ላይ፣ ውጭ ያለ ነገር ላይ ሳይሆን አይንን ከድኜ ራሴን ማዳመጥ ስችል ያንን ከባቢ ለራሴ እፈጥራለሁ።
የመጀመሪያው በየትኛውም የ therapy session ኦች ላይ የምናደርገው ነገር ምንድን ነው? የመጀመሪያ ማረጋጋት ነው። Meditate ማድረግ፣ ማረጋጋት ከአእምሮ ጤና ጋር በጣም የተያያዘ ነው። በጣም attention ኣችንን የሚሰበስብ፣ ትኩረታችንን የሚሰበስብ ነገር ነው። ሌላው memory ያችንን፣ የማስታወስ ችሎታችንን እንደገና ስብስብ የሚያደርግ ነገር ነው እና አእምሯችን focus ኡን ካገኘ፣ ከዛ በኋላ ደግሞ attention ኑን ካገኘ፣ ትኩረቱን ካገኘ ሰውነታችን የመረጋጋት አቅሙ በጣም ከፍተኛ ነው፣ በጣም ከፍተኛ ነው እና ከአእምሮ ጤና ጋር በጣም ቁርኝት አለው።
እፎይ እንላለን አይደል? አንዳንዴ ሳናስበውም፣ ምክንያቱም አካላችን ራሱን የማደስ ተፈጥሯዊ ተግባር አለ ወይም ደግሞ ተፈጥሯዊ ልምምድ ያደርጋል። በአርምሞ የምናደርገው ምንድነው? Intentional ወይም ደግሞ በአስተውሎት የታገዘ ውስጥን የመፈተሽ፣ ራስን የመረዳት፣ ራስን የመግራት ልምምዶችን ስናደርግ ነው። ብዙ የህይወት ተሞክሮች እኛ ጋር ገብተው ወይም ደግሞ ውስጣችን የማለፋቸው ሂደት ትንሽ challenge ይኖረዋል። ለዛ ነው ህይወታችን ብዙ ነገር እናከማቻለን። ከዛ ግን እነዛን ነገሮች ለማብላላት ዝግጁነት ከሌለ ይከማቻሉ፣ ጫናን ይፈጥራሉ። አንዱ የአርምሞ ባህሪ ምንድን ነው? ቆም ብለን ራሳችንን ስናስተውል ያልተብላሉ፣ ያልተፈጩ ሀሳቦች፣ ስሜቶች እንዲብላሉ፣ መስመር እንዲይዙ፣ መታደስ ያለባቸው፣ መቀነስ ያለባቸው፣ መጨመር ያለባቸው እንዲጨምሩ አንድ ባህሪን መፍጠር እንድንችል ያግዘናል።
ብዙ ጊዜ meditation ወደ ራሳችን ስለሆነ memory ያችንን ይመልስልናል፣ የማስታወስ ችሎታችንን ይመልስልናል። የመጨረሻ የምናሸንፈው ሰው ቢኖር ራሳችንን ነው። ወደ ራሳችን እንድንመለከት ያደርገናል። ወደ ራሳችን እንድናይ ያደርገናል። የ meditation issue ለዚህኛው የስነልቦና ችግር፣ ለዚህኛው የስነልቦና ችግር ብቻ የሚባል አይደለም። ለብዙ ነገር መረጋጋት ስለሆነ የመጀመሪያው ነገር መረጋጋት፣ ወደ ራስ መመልከት፣ ራስን ማየት። የመጨረሻ የ meditation ultimate goal ኡ ራሳችንን እንድንመለከት ስለሆነ ለብዙ የስነ ልቦና ቀውሶች ይጠቅመናል ማለት ነው።